الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين. أما بعد، በእንደዚህ ባማረ መልኩ የዕልም ገበታዎች በበዙባት በደሴ ወይም በጥቅሉ በወሎ በመገናኘታችን የሚሰማኝን ደስታ በቅድሚያ ለመጥቀስ እወዳለሁ። በተለምዶ ያው እውቀት ከዚህ ወደ እኛ ነበረ የሚሸመተው። አንዳንድ ጊዜ ግን ወንድሞች ያው ባላቸው ፍላጎት የተነሳ ለነሱ ጥሪ ምላሽ ለመስጠት ያህል እኛ ወደዚህ እንመጣ ይሆናል። ያም ሆነ ይህ አንዱ ከሌላው መጠቀሙ ምናልባት ይበልጥ የሚያውቀው ከሱ በታች ከሚያውቀው አንዳንድ ጭብጦችንና ቁም ነገሮችን መውሰዱ ይህ የተለመደ ነውና በምናነገራቸው ወይም በምንመማርባቸው ርዕሶች ዙሪያ የተለያዩ ትኩረት የሚሹ ነጥቦች ቢኖሩም ምናልባት አንዳንዶቻችሁ ወይም ብዙዎቻችሁ ነገሮቹ አዲስ ከመሆናቸው አንጻር በተለምዶ በዕልም ገበታ ላይ የሚሰጡ ርዕሶች ካለመሆናቸው አንጻር ምናልባት አዲስ ነገር ካቀረብን በሚል ይኸው ፊት ለፊታችሁ ተከስተናል ማለት ነው። ወደ ርዕሳችን ከመግባታችን በፊት በቅድሚያ በፊቅህ ርዕሶች ላይ በተለምዶ በተለያዩ ቀደምት ዑለማዎች ባዘጋጇቸው መጽሐፍት ከሚገኙ ጭብጦችና ንዑስ ጉዳዮች ባሻገር በየጊዜው ድሮ ያልነበሩና ያልተለመዱ አዳዲስ ክስተቶች መከሰታቸው አይቀርም እና እነዚህን በተመለከተ የመጀመሪያውን መሰረት አጥብቆ የደለደለ ሰው እነኚህንም አዳዲስ ነገሮችን ይበልጥ ለመገንዘብ የቀረበ ነው። ለዚህ ደግሞ ራሱን የቻለ ሰዎች ሊጓዙበት የሚገባ መንገድ አለ። በቅድሚያ ያው በርዕሱ ላይ እንዳያችሁት መሳኢል ሚን ነዋዚል ሲያም ወይም ደግሞ النوازل في أحكام الصيام የሚል አርእስት ተሰጥቶታል። እናም በጾም ጉዳይ ላይ አዳዲስ ንዑስ ነገሮች ወይም መስአላዎችን የተመለከተ ትምህርት ይሆናል ማለት ነው። ይህ ማለት በቅድሚያ ናዚላ የሚለውን ቃል ምን ማለት እንደሚፈለግበት ማወቅ ይጠበቅብናል። ናዚላ የሚለው ቃል የነዋዚል አንድ ነጠላ ቃል እንደሆነ ሁላችሁም ታውቃላችሁ። እና በቋንቋ ደረጃ አዲስ ክስተትን የሚጠቅም ቢሆንም በብዛት ጠንከር ያለ ወይም ችግርን ያዘለ ዱብዳ ሲሆን ነው በዚህ መልኩ በድሮ ሰዎች አንደበት ሲነገር የነበረው። ከዛ በኋላ ግን በዑለማዎች ዘንድ አዳዲስ በድሮ ዑለማዎች አንደበት ያልተጠቀሱ ጉዳዮችን ሁሉ በዚህ ስያሜ ማካተት ጀመሩ ማለት ነው። እና ከዚህ አንጻር በዚህ ስያሜ ውስጥ ሊካተቱ የሚችሉ ርዕሶችን በሁለት ከፍለን ማየት እንችላለን። የመጀመሪያው ጭራሽ በድሮ መጽሐፍት ላይ ያልተጠቀሱ ክስተቶቹ ራሳቸው መጠቀስ አለመጠቀስ ብቻ ሳይሆን ለሰው ልጅ በአጠቃላይ አዲስ የሆኑ ጉዳዮች ያጋጥማሉ። እና እነዚህን ደግሞ እንደሚታወቀው በየትኛውም ጉዳይ ላይ አላህ ስብሓነሁ ወተዓላ ለሁሉም ነገር ፍርድን አስፍሯልና በሚታወቁት በኢስላማዊ ፍርዶች ውስጥ ሊካተቱ የሚችሉ በመሆናቸው የግድ ከአላህ ዘንድ እኛ አወቅነውም አላወቅነውም ለዚህ የሚገባ አንድ ኢስላማዊ ብይን አለ። አልኢማሙ ሻፊዒ አሪሳላ በተባለው መጽሐፋቸው ላይ ይህን አስመልክቶ وليست تنزل بأحد من خلق الله نازلة إلا ولله فيها حكم ይላሉ። أو كما قال ማንኛውም ሰው ላይ አንድ የሆነ ክስተት ቢያጋጥመው አላህ በዚህ ክስተት ላይ ራሱን የቻለ አንድ ሕክም ወይም ብይን አለው ይላሉ። እና እንደ ምሳሌ ዛሬ በፊት ያልነበሩ አዳዲስ ብዙ ነገሮች አሉ። እነዚህ ከዒባዳ ጋራ በተገናኘ መልኩ ሊዳሰሱና ሊጠኑ ይችላሉ። አንዳንዶቹ ደግሞ ሙዓመላት ወይም ደግሞ በሰዎች መካከል በሚኖሩ መስተጋብሮች ላይ የተመረኮዙ ይሆናሉ።
እና እነኚህ በዓለማችን የምናያቸው አዳዲስ ስሪቶችና የቴክኖሎጂ ውጤቶች በድሮ ጊዜ ያልነበሩ በመሆናቸው ከዲን ጋራ በተገናኘ የሚሰጣቸው ራሱን የቻለ ፍርድ አለ። አንዳንድ ጊዜ ደግሞ እነዚህ ከዒባዳ ጋር የሚገናኙበት ሁኔታም አለ። ለምሳሌ አንድ ሰው በአይሮፕላን ሲሄድ ሰላት አሰጋገድን በተመለከተ በምን መልኩ ነው መስገድ ያለበት የሚለው ነገር ምንም እንኳን በድሮ ዑለማዎች ዘንድ አይሮፕላን የሚለው ስሙ ባይጠቀስም በጥቅሉ የሚነሳበት ሁኔታ አለ። በሰፊና ወይም ደግሞ በመርከብ ላይ አንድ ሰው ውሃ ላይ የተንሳፈፈ ሲጓዝ ቂብላን አስመልክቶ በምን መልኩ ነው መስገድ ያለበት እና የመሳሰሉ ርዕሶች ከዚህ ጋር ተያይዘው የሚነሱ እንደሆኑ ግልጽ ነው። ስለዚህ አዳዲስ የሆኑ ጭራሽ ድሮ የማናውቃቸው ክስተቶች ይኖራሉና ርዕሶቹን እንደ አዲስ ስናይ የሚሰጣቸው ብይን ግን በተለይ ሕክም ተክሊፊ የሚባለው ወይም ደግሞ አልአሕካም ተክሊፊ የሚባሉት አምስቱ የታወቁ ህግጋትን ስናስተውል ከነዚህ የሚወጣ በፍጹም ሊሆን አይችልም ማለት ነው። ከዚህ ጋር በተገናኘ ሁለተኛው የነዋዚል አይነትን ብንመለከት እነኚህ ምናልባት በድሮ ዑለማዎች ዘንድ የተዳሰሱ ፍርዳቸውም በግልጽ ቋንቋ የተብራራ ሊሆን ቢችልም ነገር ግን እነዚህ ክስተቶች ዛሬ እንደገና ስለነሱ እንድናጠና ብይናቸውን ድጋሚ እንድናጤን የሚያደርግ አዲስ ከነሱ ጋር ተያያዥ የሆነ ክስተት በመከሰቱ በዚህ ውስጥ ሊካተቱ ይችላሉ ማለት ነው። እና ለምሳሌ ወደፊት በዚህ ትምህርታችን ላይ እንደምናየው የረመዳን ወርን ወይም ሌሎች ወሮችን በተመለከተ በስነ ፈለክ ምርምር ወይም ደግሞ የሂሳብ ስሌት ላይ ተመርኩዞ ወሩ መግባቱን ወይም አለመግባቱን በቁርጠኝነት መናገርና ይህንንም ሸሪዓዊ የሆነ ፍርድ እንዲከተለው ማድረግ ይቻላል ወይ ከተባለ ይህ አዲስ ርዕስ አይደለም። ከድሮ ጀምሮ ዑለማዎች ይህንን አጥንተውታል። ይህ ስነ ፈለክ የሚባለውም በድሮ ዑለማዎች ዘንድ የነበረ ነው እንጂ አዲስ ጉዳይ አይደለም። ሆኖም ግን ዛሬ ይህ የጥናት ዘርፍ በማደጉ የተነሳ ከበፊቱ በተለየ መልኩ ረቂቅ በሆነ መልኩ አንዳንድ ነገሮች በዚህ የተነሳ በመታወቃቸው የተነሳ ድጋሚ ይህን ነገር እንድናጠና በር ሊከፍትልን ይችላል ማለት ነው። ይህንን ካወቅን ዘንድ እነዚህ አዳዲስ ርዕሶችን በተመለከተ ስለ እነዚህ ማወቅ የፈለገ ሰው፣ ጥናት ማድረግ የፈለገ ሰው ወደ የትኞቹ ምንጮች ይመለሳል፣ ወደ የትኞቹ መጻሕፍት ተመልሶ ማብራሪያቸውን ያገኛል የሚል ጥያቄ መነሳቱ አይቀሬ ነው። እና ይህንን ያው አጭር በሆነ መልኩ መመለስ ይከብዳል። ነገር ግን ሁሌም ቢሆን በዛሬ ዘመን ባሉ ዑለማዎችና የሸሪዓ ምርምር ባለቤቶች ዘንድ የተጻፉ ወይም በእነሱ የተዘጋጁ መጽሐፍት ላይ ብዙ እንዲህ አይነት ርዕሶች ይዳሰሳሉ። እና አንዳንድ ጊዜ መጽሐፍቱ ከዑለማዎች በኩል እንደዚሁ ላለው የሰዎች ጥያቄ ምላሽ ለመስጠት የተዘጋጁ ሊሆኑ ይችላሉ። ለእያንዳንዱ ነገር ደግሞ ሰዎች እስላማዊውን ብይን ማወቅ ስላለባቸው ለዚህ ተብሎ የተዘጋጁ ሊሆኑ ይችላሉ። እና በዚህም የተነሳ የተለያዩ የኢስላም ሊቃውንት የሚያዘጋጃቸው ጽሁፎች አሉ። እነዚህ ጽሁፎች አንዳንዶቹ በአንድ ርዕስ ላይ ብቻ የተገደቡ ሊሆኑ ይችላሉ። ሌሎች ደግሞ በአጠቃላይ ስለ አነዋዚል የሚቻለውን ያህል ርዕስ እና ንዑስ ጉዳይ ለመሰብሰብ የሚሞክሩ ይኖራሉ። አንዳንድ እስላማዊ ተቋማት ወይም ኢንስቲትዩቶች ወይም ዩኒቨርሲቲዎች እንደዚህ አይነት ጉዳዮች ላይ ትኩረት ሰጥተው አንዳንድ ጊዜ ትምህርቶችን ለሰዎች ለማድረስ በማስተርስ እና በዶክተሬት የሚመረቁ ተማሪዎች የምርቃት ጽሁፋቸውን በእንዲህ አይነት ጉዳዮች ላይ እንዲያደርጉ ያግዟቸዋል። ያ ሲሆን ያው ተማሪ ለብቻው በራሱ አመለካከት ላይ ብቻ ተመርኩዞ የሚያዘጋጀው ሳይሆን ለሱ አመለካከቱን ምናልባት ከትክክለኛው መስመር እንዳይወጣ ከላይ ሆኖ ሁል ጊዜ የገመገመ ኢሽራፍ የሚያደርግ ወይም ደግሞ ከላይ ተውጂህ የሚያደርግ አቅጣጫን የሚጠቁም አስተማሪ ይመደብለታል። ከዛ በኋላ ያ የተዘጋጀው መጽሐፍ በጥናት እንደገና ተመርምሮ ዓሊሞች በዚህ መጽሐፍ ላይ ያላቸውን አስተያየት ሰጥተው አብዛኛውን ጊዜ ወደ ህትመት እንዲገባ ይደረጋል። ነገር ግን ከዚህ ሁሉ ባሻገር በዋነኝነት ለእንደዚህ አይነት ርዕሶች እውቀትን ለመገብየት በጣም ወሳኝ የሆኑ ምንጮች ከተፈለጉ የተለያዩ የዑለማዎች ስብስቦችና ጉባኤዎች የሚያስተላልፋቸውን የጀማዓ ወይም የህብረት ፈትዋዎችን ማገላበጥ አይነተኛ የሆነ አንድ ጉዳይ ይሆናል ማለት ነው። እና ይህንን የሚያደርጉ የተዋቀሩ የተለያዩ በተለያዩ የኢስላም ሀገራት ያሉ ጉባኤዎች አሉ። ከነዚህ ዋነኛ የዑለማዎች ጉባኤዎችና ስብስቦች መካከል የተወሰኑት አልመጅመዕ አልፊቅሂ በሚለው ስያሜ ይጠራሉ። እና በዚህ ስያሜ የሚጠሩ ብዙ የዑለማዎች ስብስቦችና ውሳኔዎቻቸውን የሚያስተላልፉባቸው ጉባኤዎች በየጊዜው ይኖራሉ። እና በዋነኝነት በመካ ዋነኛ መሰብሰቢያ ቦታውን ያደረገው አልመጅመዕ አልፊቅሂ የሚባለው አው አልመጅመዕ አልፊቅሂ አልኢስላሚ፣ መጅመዕ አልፊቅሂ አልኢስላሚ የሚባለው አታቢዕ ሊራቢጠት አልዓለም አልኢስላሚ በዚህ ላይ ይጠቀሳል። ከድሮ ጀምሮ እንደነ ሼክ ኢብን ባዝ እና ሌሎች ታላላቅ የኢስላም ሊቃውንት ይህንን ከላይ ሆነው ሲመሩ ነበረ። ልክ እንደዚሁ ደግሞ በጅዳ የመሰብሰቢያ ቦታውን ያደረገው እንደዚህ ሌላ ሁለተኛ አልመጅመዕ አልፊቅሂ ወይም ደግሞ መጅመዕ አልፊቅሂ አልኢስላሚ የሚባል ራሱን የቻለ ጉባኤ አለ። እና ሌሎችም መሰል ስያሜ ያላቸው በየሀገራቱ የተቋቋሙ ጉባኤዎች አሉ። ከነዚህ ውጭም ለምሳሌ በአልመምለከ አልዓረቢያ ስዑድያ ሀይአት ኪባር አልዑለማ በመባል የታላላቅ ዑለማዎች ጉባኤ በመባል የሚታወቀው ለእንዲህ አይነት ርዕሶች ቅድሚያ በመስጠት በተለያዩ ሁኔታዎች ላይ ውሳኔ ያስተላልፋሉ። እና ከዚህም ውጭ በአውሮፓ፣ በሰሜን አሜሪካ እና በሌላ ቦታዎች እንደዚህ የተዋቀሩ የፉቃሃዎች ስብስቦችና ኮሚቴዎች አሉ። እነዚህ ከሌሎቹ በተሻለ መልኩ ቅድሚያ እንዲሰጣቸው የሚያደርገው በዋነኝነት ሁለት ምክንያቶች ይጠቀሳሉ። የመጀመሪያው አብዛኛዎቹ ከተለያዩ ሀገራት የሚሰበሰቡ በፊቅህ ጠለቅ ያለ እውቀት ባላቸው ዑለማዎች አማካይነት የሚተላለፉ ውሳኔዎች መሆናቸው ነው። ሁለተኛው ደግሞ አልእጅቲሃድ አልጀማዒ ማለት በህብረት የሚደረግ እጅቲሃድ በተናጠል ከሚደረግ እጅቲሃድ የተሻለ በመሆኑ ነው። እና ከዚህ አንጻር ነው ዑመር ብን ኸጣብ በተለያዩ አጋጣሚዎች አዳዲስ ነገር ሲያጋጥሟቸው ሰሓቦችን ይሰበስቡ እንደነበረ ይታወቃል። እንደ ምሳሌ ተላላፊ የሆነ ወረርሽኝ ባጋጠማቸው ጊዜ ጣዑን ወደ ሻም የሚያደርጉትን ጉዞ አቋርጠው ሰሓቦችን ተራ በተራ እየሰበሰቡ አናግረዋቸው ነበር። እና ሙሃጅሮችን ለብቻቸው አናገሩ፣ አንሳሮችን ለብቻቸው አናገሩ። ከዛ ሙስሊመት ልፈትሕ ማለት ከፈትሕ በኋላ ወይም በዛን ጊዜ የሰለሙ አዳዲሶችን አናገሩ። እና ያው የመጀመሪያዎቹ እንቀጥል ነበር ያሉት፣ ሌሎቹ ደግሞ እንመለሳሉ። እነዚህ ደግሞ ሌሎቹን ደግፈው እንደዚሁ እንመለሳሉ። ጠብዓን ያው አልተስማሙም። ያው ሁሉም እክትላፍ ላይ ተመስርተው ነበር። የተወሰኑት እንዲህ ሲሉ፣ ሌሎቹ ሌላ አይነት አቋም እያንጸባረቁ ስምምነት ላይ አልደረሱም። ከዛ በኋላ ዓብዱራሕማን ብን ዐውፍ አልነበረምና በቦታው ሲመለስ እኔማ ይህን የተመለከተ እውቀት ከመልእክተኛው ዓለይሂ ሰላቱ ወሰላም አለኝ ብለው ከሰማው ነገር አካፈላቸውና በዚያ መሰረት ዑመር ተመለሱ። ይህ አልእጅቲሃድ አልጀማዒ ወይም በስብስብ ሁሉም ዑለማዎች በተለይ ተሰብስበው ሀሳባቸውን እያሸራሸሩና እያብላሉ የሚደርሱበት ውሳኔና የፈትዋ አቋም እንዲሁ አንድ ግለሰብ በራሱ ጥረትና ምርምር ከሚደርስበት የተሻለ እንደሆነ የሚያሳይ ነው። በተለይ ደግሞ በዘመናችን አሁን የጠቀስኳቸው ጉባኤዎችና የዑለማዎች ስብስቦች በአዳዲስ ጉዳዮች ላይ ውሳኔዎችን የሚያሳልፉት እንዲሁ ዑለማዎቹ ብቻ ተሰብስበው አይደለም።
በእያንዳንዱ ርዕስ ላይ በጉዳዩ ላይ የዘርፉ እውቀት ባለቤት የሆኑ፣ የሙያው ባለቤት የሆኑ ከአንድ በላይ አዋቂዎችን አስጠርተው ተጨባጩን ለማወቅ ጥረት ካደረጉ በኋላ በዚያ በሚያውቁት ተጨባጭ ላይ ተመስርተው ነው ውሳኔዎቹን የሚያስተላልፉት ማለት ነው። ስለዚህ እንበልና ጉዳዩ ከሕክምና ጋር የተያያዘ ከሆነ በዚያ ንዑስ የሕክምና ርዕስ ላይ ዝና ያላቸው፣ እውቀታቸው እንደዚሁ በጣም የናኘ የሆኑ የሕክምና ጠበብቶችን በስብሰባቸው ላይ ያሳትፋሉ እና ስለ ነገሩ ዋቂዕ ወይም ደግሞ ተጨባጭ ሁኔታ በቂ የሆነ ማብራሪያ ካገኙ በኋላ ነው ፍርዱን የሚያስተላልፉት። እዚህ ላይ ሁለት ነገሮች መለየት ያስፈልጋል። የዛን ጉዳይ ዋቂዕም ተጨባጭ ማወቅ ይሄ የፊቅህ ርዕስ አይደለም። ይህ የሸሪዓ ፍርድን ምናልባት በዚያ ላይ ለመገንባት የምንጠቀምበት ነገር ሊሆን ይችላል እንጂ ራሱ የዛ እውቀት ባለቤት ወይም ደግሞ የዘርፉ ባለሙያ የሸሪዓውን ፍርድ ይነግረናል ማለት አይደለም። ዶክተሮቹ የሸሪዓን ፍርድ ሊናገሩ አይደለም የመጡት። ተግባባን። እነሱ ወደዛ የመጡት ያለውን ተጨባጭ ለዓሊሞቹ ሊያስረዱ ብቻ ነው። ከዛ ዑለማዎቹ ደግሞ በዚያ በሰሙት ተጨባጭ ላይ ተመርኩዘው ከዛ በኋላ ተገቢውን ብይን ያስተላልፋሉ ማለት ነው። እና ይህ ተገቢ ነገር ነው። ምክንያቱም ያው ሁላችንም እንደምናውቀው الحكم على الشيء فرع عن تصوره፣ በአንድ ነገር ላይ ፍርድ ለመስጠት ከፈለግ ያ የምትሰጠው ፍርድ ስለ ነገሩ ካለህ ግንዛቤ የሚመነጭ አንድ ራሱን የቻለ ቅርንጫፍ ነው። ማለት ስለ አንድ ነገር ፍርድ ከመስጠት በፊት ስለ እሱ ምንነት የግድ ማወቅ ይገባሃል ማለት ነው። ስለዚህ ይህ ወሳኝ ርዕስ በመሆኑ በእንዲህ መልኩ ሌሎችን አስጠርተው ነገሩን በተገቢው መልኩ ካብላሉ በኋላ ካልሆነ በቀር ወደ ፍርዱ አይሸጋገሩም። እንደዚሁም ጉዳዩ ለምሳሌ ከኢኮኖሚ ጋር የተገናኘ ከሆነ የኢኮኖሚ ጠበብቶችን ያሳትፋሉ። ከአንድ ሙዓመላ ጋር የተያያዘ ከሆነ በዛ ላይ እውቀት ያላቸውን ሰዎች እንደዚሁ ያሳትፋሉ። ከዚያም ውጭ ያሉ ማንኛውም በዱንያ ላይ ያሉ ዘርፎችን ሁሉ ማሳተፍ የቻሉትን ሁሉ፣ ማለት በዚህ ላይ ተሳትፎ ሊኖራቸው የሚችሉ ሰዎች እስካሉ ድረስ ያንን ሳይሰሙ በፊት ቀጥታ ወደ ፍርድ አይቻኮሉ ማለት ነው። ያም ደግሞ ሲሆን እንዲሁ በዛው ቦታ በተወያዩበት ቦታ ላይ ብቻ አይደለም ውሳኔ የሚተላለፈው። ለተወሰኑ የዑለማዎቹ ጉባኤዎች ወይም ደግሞ ስብስቦች አባላት ይህንን አስመልክተው ጥናት አድርገው የተለያዩ አቋሞችን በመረጃ መዝነው ከዛ የሚደርሱበትን ነገር እንዲያቀርቡ ኃላፊነት ይሰጣቸዋል። ይህንን የቤት ስራ ሰርተው እነሱ አምጥተው ይህ ተነቦ ከዛ በዚያ ላይ ደግሞ ውይይት ተደርጎ ቅድም እንዳልኳቸው በጉዳዩ ላይ እውቀት ያላቸው የዱንያ ሙያ ዘርፍ ላይ ለዚህ ብቁ ማብራሪያ መስጠት የሚችሉ ሰዎች ማብራሪያቸውን ከሰጡ በኋላ መጨረሻ ላይ ዑለማዎቹ የሚያስተላልፉት ውሳኔ ይኖራል እና አብዛኛውን ጊዜ ሙሉ በሆነ መልኩ ስምምነት ላይ ሊደረስ ይችላል። አንዳንድ ጊዜ ግን ሁሉም ዑለማዎች ይህን ሁሉ ደረጃ ካለፉ በኋላ አንድ አይነት አቋም ላይይዙ ይችላሉ እና ያም ከመሆኑ ጋር ግን ያ ቀራር ወይም ደግሞ እንደ ፈትዋ የሚቆጠረው የመጨረሻ ውሳኔ ተጽፎ በመጽሔቶችና ቦታ ባላቸው የእነሱ የራሳቸው ድረገጾች እና መሰል መጽሐፍት ይወጣሉ። ግን እንደዚህ ከሆነ ያ ነገር ይጠቀሳል። ቀራር አልመጅመዕ አልፊቅሂ ለምሳሌ ከተባለ هذا قرار المجمع الفقهي بالأكثرية ይሉታል። ያኒ አብዛኛዎቹ የመረጡት ነው ማለት ነው። እና ከዚህ የተለየ አቋም ያላቸው ደግሞ ለምን ይህን እንዳልተስማሙ እዚያው የሚታተመው መጽሐፍ ላይ ኃላፊነታቸውን ለመወጣት እንዲጽፉና አመለካከታቸውን እንዲገልጹ እድል ይሰጣቸዋል ማለት ነው። ስለዚህ እነዚህ የሚታተሙባቸው መጽሐፍት ለምሳሌ ሀይአት ኪባር ዑለማ ያልኳችሁ አብሓት አላቸው። እንደዚህ እየታተመ አሁን ወደ 7 ሙጀለድ ደርሶ ነበር። የሆነ ጊዜ መታተም አቁሞ ነበር እንጂ የመጨረሻው ቀራር ወይም ደግሞ የደረሱበት ውጤት ብቻ ሳይሆን የቀረበው ጥናትና ሙናቀሻም አብሮ የሚታተምበት ሁኔታ አለ። ልክ እንደዚሁ አልመጅመዕ አልፊቅሂ ራሱን የቻለ መጀላ ወይም መጽሔት አለው በየጊዜው እየታተመ የሚወጣ።
እንደዚሁም official የሆኑ website ኦች ወይም ድረገጾች አሏቸው እና እነዚህ ነገሮች ላይ አዳዲስ በድሮ የፊቅህ መጽሐፍት ላይ የማናገኛቸው ነገሮችን ማግኘት ይቻላል እና ዋነኛ ምንጮች እንደሆኑ ከዚህ አንጻር እነዚህን መጥቀስ ይቻላል ማለት ነው።
عن أبي رقية رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
የመጀመሪያው ላነሳው የምፈልገው ጉዳይ إثبات الشهر بالحساب الفلكي። ወደ ጾም እንግዲህ ስንሸጋገር ቅድሚያ ከሁሉ በፊት የረመዳን ጾም መግባት አለመግባቱን ለማረጋገጥ ራሱን የቻለ ሸሪዓዊ የሆነ መንገድ አለ እና ያንን ደግሞ በተለያዩ ሐዲሶች ላይ እናገኘዋለን። መልእክተኛው ዓለይሂ ሰላቱ ወሰላም ሱሙ ሊሩእየቲሂ ወአፍጥሩ ሊሩእየቲሂ ብለዋል። ከዚህም ቃል በተለየ መልኩ ይህንን መልእክት በተለያዩ ሐዲሶች ምናልባት ቢሰባሰቡ ሙተዋትር ማዕነዊ ሊሆኑ በሚችሉ ሐዲሶች ላይ ይህንን አስተላልፈዋል እና በዋነኝነት የሚፈለገው አንደኛውና ዋነኛው ወሩ መግባቱ የሚረጋገጥበት መንገድ ምንድን ነው? አሩእያ ማለት ነው፣ ወይም ደግሞ ጨረቃን ማየት ነው። እና አንዳንድ ዘገባዎች ላይ ለምሳሌ እንዲያውም ፊ ሰሒሕ ምን ብለዋል? ላ ተሱሙ ሐታ ተረው ልሂላል ወላ ቱፍጢሩ ሐታ ተረውሁ፣ ጨረቃን እስከምታዩ ድረስ እንዳትጾሙ እስከምታዩትም ድረስ እንዳታፈጥሩ ብለው እስከ መከልከል ደርሰዋል። እና ይህ የረመዳን የሚሆን የሌሎች ወራት መግቢያ የሚታወቅበት አንድ ሸሪዓዊ ሰበብ መሆኑ ላይ ዑለማዎች ተስማምተዋል። የውዝግብ ርዕስም አይደለም። ሁለተኛው ደግሞ ምናልባት ጨረቃን ማየት ባንችል የሚከልለን ደመና ወይም ደግሞ ወደ ሰማይ የወጣ ቀተር ወይም አቧራ ቢኖር የዛኔ ማድረግ የሚገባን በተለያዩ ዘገባዎች ላይ እንደመጣው ሻዕባን 30 ቀን እንደሆነ በማሰብ የሚቀጥለውን የፊጥር ቀን ወይም የሻዕባን ቀን አድርጎ መቁጠር ነው። ፈአክሚሉ ዒደተ ሻዕባን የሚሉ ዘገባዎች አሉ። ፈአክሚሉ ዒደተ 30 የሚሉ ከእብን ዑመርና ከአቡ ሁረይራ የተዘገቡ በጣም በርካታ ሐዲሶች አሉ። ስለዚህ በዋነኝነት የሚጠቀሱት ምክንያቶች እነዚህ ሁለቱ ናቸው ማለት ነው። ነገር ግን አልሒሳቡል ፈለኪ የሚባለው ይህ ከድሮ ጀምሮ የጨረቃና የፀሐይን እንደዚሁም የመሬትን እንቅስቃሴ በማየት መቼ ስንት ሰዓት ላይ ምን እንደሚሆን በስሌት የሚደረስበት ራሱን የቻለ አንድ ዘርፍ ነው። ይህ ዘርፍ ስነ ፈለክ የሚባለው ከዕልም ተንጂም ከከዋክብት እምነት ወይም ቆጠራ ጋራ የሚገናኝ አይደለም። አንዳንድ ሰዎች ሁለቱን በመቀላቀላቸው ነገሩን በድሮ ጊዜ ሲያብጠለጥሉ ኖረዋል። ማለትም ዕልም ተንጂም ማለት ያው الاستدلال بالكواكب أو بسير الكواكب على الحوادث الأرضية እንደሚባለው በሰማይ ያሉ የከዋክብትን ሁኔታና እንቅስቃሴ በማየት በምድር ላይ እንደዚህ ይከሰታል ብለው በምድር ላይ ስለሚከሰቱ ክስተቶች የሚኖር ትንበያ ነው። ይሄ ክልክል ነው። ክልክልም ብቻ ሳይሆን ራሱን የቻለ አንድ የሲሕር መገለጫ እንደሆነ መልእክተኛው ዓለይሂ ሰላቱ ወሰላም ተናግረዋል። ከማ ፊ ሰነን አቢ ዳውድ ሚን ሐዲስ ኢብን ዓባስ من اقتبس شعبة من النجوم اقتبس شعبة من السحر زاد ما زاد ብለዋል። እና ይህንን በተወሰነ መልኩ ለመማር የሞከረ ሰው ይህንን ዕልም ተንጂም የሚባለውን ከጥንቆላ ወይ ደግሞ ከትንበያ ጋር የተያያዘውን እውቀት ለማወቅ የሚፈልግ ሰው ልክ ሲሕር እንደተማረ ነው። ሁለቱም ክልክል ናቸው። መማር ራሱ አይፈቀድም ማለት ነው። ይህን ከጨመረ ይህንንም እንደጨመረ ነው የሚቆጠረው። ማለት በጨመረው ቁጥር ይሄ ክልከላ ይመለከተዋል ማለት ነው። ስለዚህ ያ ሌላ ርዕስ መሆኑን ማወቅ አለብን። እኛ የምናወራው አሁን ስነ ፈለክ ሲባል እንደዚሁ በአላህ ስብሓነሁ ወተዓላ ተፈጥሯዊ ሕግ መሰረት እነኚህ ፈለኮች ፀሐይም ይሁን ምድርም ይሁን ጨረቃ የሚያደርጉትን እንቅስቃሴ ለብዙ ምዕተ ዓመታት ካጠኑ በኋላ በዚያ መሰረት አላህ ሱብሓነሁ ወተዓላ የማይዛነፍ እንቅስቃሴ እንዲያደርጉ ስላደረጋቸው የሚደረስበት ስሌት ነው። እና በዚህ ስሌት ላይ ስህተት ሊኖር ይችላል ወይ ከተባለ የዚህ ዘርፍ አዋቂዎች ስህተት ካለ ከሚያሰሉት ሰዎች የእውቀት ማነስ ወይም መሳሳት የሚመጣ ግድፈት እንጂ በመሰረቱ ይህ የሚሰላበት ስልት እና የእውቀቱ ባለቤቶችና የዘርፉ ባለሙያዎች የቀየሱት እና እስከዛሬ ድረስ ሲሰሩበት የቆዩት አሰላል ስህተት ስላለበት አይደለም፣ የግለሰቦች ስህተት ነው ሊሆን የሚችለው ይላሉ። እና እንደሚታወቀው ሒሳብ ለምሳሌ ተራ ሒሳብ ቁጥሮችን መደመር፣ መቀነስ፣ ማባዛት ወይም ማካፈል እንደሚታወቀው ስልቱ ራሱ ችግር የለበትም፣ ስህተት ያለበት ነገር አይደለም። ስህተት ካለ የሚያባዛው፣ የሚቀንሰው፣ የሚደምረው፣ የሚያካፍለው ሰው ስህተት ነው የሚሆነው፣ የግለሰቡ ስህተት ነው የሚሆነው። ይህም እንደዛ ነው ይላሉ። እና ግን በዚህ ጉዳይ ላይ የዑለማዎች አቋሞች በጥቂቱም ቢሆን ወደ ሶስት ወይም ከዚያ በላይ ወደሆኑ አቋሞች ተለያይተዋል ማለት ይቻላል። እናም ያው አብዛኛዎቹ ዑለማዎች አራቱን መዝሀቦችና ተከታዮቻቸውን ጨምሮ ከነሱም ውጭ ያሉት ሰለፎችና ኸለፎችን ጨምሮ ይህንን ስነ ፈለክ ጨረቃን አስመልክቶ እነሱ በሚያሰሉት ስሌት ላይ ተመርኩዞ የረመዳን ወር ወይም ሌሎች ወራት መግባት አለመግባታቸውን መመርኮዝና የዚህን ሸሪዓዊ ፍርድ ለምሳሌ ረመዳን ገባ ሲባል ጾም ግዴታ ይሆናል እና የዚህን ሸሪዓዊ ፍርድ መሰረት አድርጎ መቁጠር አይቻልም ይላሉ። ያኒ الاعتماد على الحساب الفلكي አይቻልም፣ በዚህ ላይ መመርኮዝ አይቻልም የሚል ጽኑ አቋም አላቸው። እና ለዚህ ደግሞ በዋነኝነት የሚያቀርቡት ያው እንደሚታወቀው መልእክተኛው ዓለይሂ ሰላቱ ወሰላም የጨረቃን መታየት መሰረት ያደረጉባቸውን ሐዲሶች ነው። ሱሙ ሊሩእየቲህ ወአፍጥሩ ሊሩእየቲህ እና የመሳሰሉት በርካታ ሐዲሶችን መሰረት አድርገው ነው። እና መልእክተኛው የሸሪዓ የጨረቃ መታየትን ነው የወሩ መግባትን ምልክት ያደረጉት እንጂ ሌላ ነገር አይደለም ይላሉ ማለት ነው። የተወሰኑ ዑለማዎች በእርግጥ ምንም እንኳን እነሱ ያሉትን አቋም አስመልክቶ ሌላ ውዝግብ ቢኖርም፣ ይህ ከነሱ የተረጋገጠ አቋም ነው አይደለም የሚለው ሌላ ውዝግብ ቢሆንም፣ ያሉትስ በልቅ መልኩ يعني يجوز الاعتماد على الحساب الفلكي ነው፣ በዚህ ላይ መመርኮዝ ሙሉ ለሙሉ ይቻላል ማለት ነው ወይስ አይደለም የሚለውን በጥቅሉ እነሱ አንስተውት ይህን ሁሉ ፈቅደዋል ወይስ በተገደበ ሁኔታ ብቻ ነው የፈቀዱት የሚለው ራሱን የቻለ አወዛጋቢ ቢሆንም፣ ግን ይህ እንደሚቻል በጥቅሉ ዝርዝር ውስጥ ሳንገባ ፈቀዱ የተባሉ ዑለማዎች አሉ። ከነሱ መካከል من التابعين፣ እንግዲህ ይህ የስነ ፈለክ ምርምር አዲስ እንዳልሆነ የሚያሳይ ነው እና ከታቢዒዎች መካከል ሙጠሪፍ ብን ዓብድላህ ብን ሸኺር የተባሉት ታቢዒ ይህንን ይደግፉ እንደነበረ ተወርቷል። ከነሱም ውጭ አንዳንዶች ይሄ አልኢማሙ ሻፊዒ የደገፉት ነው ብለው ሐታ የእሳቸው መዝሀብ ትልቁ ኢማም በዘመናቸው ትልቁ መሪ የነበሩት አቡል ዓባስ አሕመድ ብን ሱረይጅ የተባሉት ታላቁ ዓሊምም ይህንን ደግፈው የሻፊዒ አቋም እንደሆነ ተናግረዋል። ግን አብዛኛዎቹ ዑለማዎች ሐታ ሚነ ሻፊዕያ ይህ የአልኢማሙ ሻፊዒ አቋም አይደለም፣ እሳቸው የተናገሩት ከዚህ ጋር ጭራሽ የሚቃረን ነው ብለው አጣጥለውታል። ግን አቡል ዓባስ ብን ሱረይጅ በጥቅሉም ይሁን ያው የሆነ ገደብ ማስቀምጠውም ቢሆን ይህንን ነገር ደግፈውታል። ከዛም ውጭ ለምሳሌ እብን ቁተይባ፣ ዓብዱላህ ብን ሙስሊም ብን ቁተይባ የተባሉት ታላቁ የቋንቋና የሐዲስ ሊቅ ይህንን ደግፈዋል። እና ከዚህም ውጭ አልባቂላኒ፣ ከበስተኋላ ከመጡ አንዳንድ ሻፊዕያዎች መካከል ደግሞ ተቂዩዲን ሱብኪ አልአብ ማለት ነው፣ ይህንን ደግፈዋል። ምንም እንኳን ወደፊት እንደምናየው ተቂዩዲን ሱብኪ ሙሉ ለሙሉ ይህንን አልደገፈውም። በዚህ ላይ ራሱን የቻለ አንድ ወጥ መጽሐፍ ወይም አጠር ያለ ጥንቅር አዘጋጅተዋል። እዚህ ላይ ሙሉ ለሙሉ ሳይሆን ወደፊት እንደምናየው في حال الإثبات ይህንን አይቀበሉም። ያኒ في النفي ብቻ ነው፣ አይደለም ለማለት ብቻ እንቀበለዋለን ይላሉ። ይህንን ኢንሻአላህ አብራራዋለሁ። እና በዘመናችን ደግሞ ይህንን ደግፈው የጻፉ አንዳንድ ዑለማዎች አሉ። ከእነሱ መካከል ሼክ አልሙሐዲስ አሕመድ ሻኪር አንዱ ናቸው። ይህንን ተከትለው ደግሞ የሄዱም ሌሎችም አሉ እና ወደ እነሱ ትክክለኛ አቋም ወይም ይሄ ነገር በትክክል አቋማቸውን ወደሚለው ስንሄድ አንዳንድ የእስላም ሊቃውንት የእነዚህን ኺላፍ እንደ ኺላፍ አልቆጠሩትም እና የቅድሙን ሶሙ ሊሩእየቲሂ እና መሰል ሐዲቶችን የሚጠቅሱበት የመረጃ ስልት እንዳለ ሆኖ ሌላው የሚያጣቅሱት መረጃ ደግሞ በዑለማዎች ሙሉ ስምምነት የጸደቀውን የሚጥስ አዲስ ቢድዓ ነው የሚል፣ ማለትም الاعتماد على الحساب الفلكي በዚህ በስነ ፈለክ በሚኖረው ስሌት ላይ መመርኮዝ ይሄ በዲናችን የማይታወቅ አዲስ ፈጠራ ነው እና ይህ የዑለማዎች ሙሉ ስምምነትን የሚጥስ ነው ብለው ነገሩን አጠናክሮ የተናገሩ ብዙ ናቸው። በተለይ ሸይኽ ልእስላም ኢብን ተይሚያ በተለያዩ ቦታዎች ላይ ይህን ጉዳይ ደግሞ ደጋግመው አንስተው ኺላፉ ቦታ የማይሰጠው ከመሆን አልፎ ጭራሽ እንደ ቢድዓ ነው የቆጠሩት። እና አንዳንድ ዑለማዎች ጭራሽ እነ እከሌ ይህን ደግፈዋል ተብሎ ስማቸው የሚጠቀሱት ራሱ በትክክል ይህን ነገር አምነውበት አይደለም። ለምሳሌ ቅድም የጠቀስኩላችሁን ታቢዒ ሙጠሪፍ ብን ዓብድላህ ብን ሽኺር አስመልክቶ አልሓፊዝ ብን ዓብድልበር لا يصح عنه ይላል። ከሱ የተረጋገጠ አይደለም በሰነድ ደረጃ ማለት ነው። እና ሐታ ከሳቸው ወይም ከዚህ ታቢዒ የተረጋገጠ ቢሆን ራሱ ሌሎችን አቋሞች ሁሉ የጣሰ እንደ ስህተት ነው የሚቆጠረው፣ ሻዝ ነው፣ ቦታ አይሰጠውም፣ ባይተዋር አቋም ነው ይላሉ። أما እብን ቁተይባ ይላሉ። እብን ቁተይባ ደግሞ وليس يقول أما ابن قتيبة فليس من أهل هذا الشأن አሉ። የዚህ ዘርፍ ባለቤት አይደለም ማለት ከትላልቅ ፉቃሃዎች የሚመደብ አይደለም። እሱ ያው በቋንቋ የታወቀ ነው። ሐዲስ ላይ የተወሰነ እውቀት አለው፣ ፊቅህም ላይ ያው እውቀት አለው። ግን እንዲህ ከትላልቅ የእስላም መሪዎች ጋራ ንግግሩ በሚዛን ላይ የሚቀመጥ አይደለም ለማለት ፈልገው ነው። እና የሻፊዒንም እንደዚሁ አንስተው ከኛ ዑለማዎች ማለትም ከማሊክያዎች ማለታቸው ነው እብን ዓብድልበር መካከል ሻፊዒ እንዲህ ብለዋል ብለው የተናገሩ አሉ። ይሄ ስህተት ነው ብለው እሱንም አጣጥለውታል። ከዚህም ውጭ አቡል ዓባስ ብን ሱረይጅ نعم ይህን ነገር ብለዋል። ግን አንዳንዶች እንደሚሉት እሱ ይህንን የፈቀደው በሁለት መስፈርቶች ነው። አንደኛ في ليلة الغيم ነው፣ ማለትም ደመና ከላይ በሚሸፍንበት ሁኔታና እይታ ሊኖር በማይችልበት ሁኔታ ላይ ሲሆን ብቻ ነው። إذا تعذرت الرؤية ብቻ ነው ይህንን የፈቀዱት ይላሉ። ሁለተኛ ደግሞ ይህንን ሲፈቅዱ ለሁሉም ሰው ይህንን እንደ መመርኮጃ እንዲያደርገው ሳይሆን ይህንን ያየውና ይህንን ዒልመል ፈለክን ስነ ፈለክን እና የህዋ ምርምርን የሚያቅ የሆነ ሰው፣ እንዴት እንደሚሰላ የሚያቅ የሆነ ሰው እሱ ለራሱ ሊሰራበት ይችላል፣ እሱ ብቻውን እንጂ ለመላው ሙስሊሞች አይደለም ይላሉ። ግን ይህን ስንል ደግሞ ችግሩ ረሱል ስ ሰለም فإن غم عليكم فأكملوا العدة 30 ያሉበት ሐዲስ በዋነኝነት ያው እንደነ እብን ሱረይጅ ያሉት የሚሉት የሚመለከተው መላውን ህዝብ ሲሆን ለሌሎች ደግሞ ራሱን የቻለ ያው መረጃ አላቸው። ወደፊት ይጠቅሷል ኢንሻአላህ። فاقدروا له የሚለውን በዚህ መልኩ ይፈስሩታል። እና ይህ ደግሞ አንዱን ሸሪዓዊ ፍርድ ለነከሌ በዚህ ነው የሚሰራው፣ ለነከሌ ደግሞ በዚህ ነው የሚሰራው ብሎ ለሁለት መክፈል ይሆናል። ይህ ደግሞ የሚያስኬድ አይደለም። ሁሉም አንድ አይነት ፍርድና አንድ አይነት ምልክት ነው የሚደረግለት። ተግባባን? እና በዚህ መልኩ ነገሩ ሊብራራ ይችላል ማለታቸው ነው። ጠይብ፣ ከዚህ አንጻር ላሸክ መልእክተኛው ዓለይሂ ሰላቱ ወሰላም በእንዲህ አይነት ርዕስ ላይ ምንም የማያወላዳ ቁርጠኛ የሆነ ህግን ስለደነገጉልን ከዚህ ህግ የወጣን ነገር ሁሉ አንቀበልም። በሌላ አነጋገር በጥቅሉ ወርን ለማጽደቅም ይሁን ወይም ደግሞ አይ ሊሆን አይችልም፣ ዛሬ ጨረቃ ሊታይ አይችልም ብሎ ብቻ በነፊ ወይም አፍራሽ በሆነ ቃል ለመናገርም ይሁን በምንም መልኩ ሁሉንም መጠቀም ይቻላል። ማለት በሁሉም መልኩ አልሒሳብ አልፈለኪ ወይም ደግሞ ስነ ፈለክ አዋቂዎች የሚያስቀምጡትን የሒሳብ ስሌት መደገፍ ይቻላል ብሎ መናገር ስህተት ይሆናል። ቅድም አንደኛ የዑለማዎችን ስምምነት እንደ ጣሳ ይቆጠራል ብያቸዋለሁ። ሁለተኛ ደግሞ ከመረጃም አንጻር መልእክተኛው ዓለይሂ ሰላቱ ወሰላም የጠቆሙትን ነገር የሚጥስ ይሆናል።
ነገር ግን እነሱ የሚያቀርቧቸው አንዳንድ መረጃዎች ደግሞ አሉ። ከነዚህ መረጃዎች መካከል አንደኛውና ዋነኛው في حديث ابن عمر፣ አንዳንድ ዘገባዎች ላይ መልእክተኛው ዓለይሂ ሰላቱ ወሰላም فإن غم عليكم ብለው ምን አሉ? فاقدروا أو قال إيش فاقدروه أو فاقدروا له ምን ማለት ነው? أو فاقدروا له ማለትም ይቻላል። ምን ማለት ነው? ይሄ እንግዲህ ራሱን የቻለ ውዝግብ ምን ማለት ነው የሚለው ሌላ የውዝግብ ርዕስ ነው። አብዛኛዎቹ ዑለማዎች فاقدروا له የሚሉት أي فاقدروا له عدته 30 يوما ማለት ነው። የሻዕባንን ወር 30 ቀን አድርጋችሁ አስቡት ማለት ነው። ተግባባን? እንደዛ አድርጋችሁ አስቡት ማለት ነው። ይህ እንግዲህ ደመና ወይ ሌላ ነገር የሚጋርድ ከሆነ ነው። እና አብዛኛዎቹ ዑለማዎች ያው 30 ቀን እንደሞላ አስቡት ማለት ቁጥሩን አስልታችሁ 30 እንደሆነ አስቡት ማለት ነው ብለው ነው የፈሰሩት። ይህንን ደግሞ የሚያብራሩ ሌሎች ዘገባዎች አሉ። በሐዲስ ረገድ አንድ ዘገባ ላይ በመጣው ላይ ወይም በመጣው ቃል ላይ ብቻ ተንጠልጥሎ የሙጥኝ ከማለት ይልቅ ከዚህ ውጭ ባሉ ዘገባዎች ላይ ያሉትን ቃላት ስናስተውል ያኛውን ሌላኛውን ዘገባ የሚያብራራ መልእክቱን የሚገልጽ ሆኖ እናገኘዋለን። እና አንዳንድ ዘገባዎች ላይ ቅድም እንዳልኩት ፈአክሚሉ ዒደተ ሻዕባን ወይም ደግሞ ፈአክሚሉ ሻዕባነ 30 እና የመሳሰሉ ተወርተዋል። ከእብን ዑመር ሐዲሶችን በተለይ ሐዲስ አቢ ሁረይራ ላይ እንዲህ አይነት መልእክቶችን እናገኛለን። ሁሉም في البخاري ومسلم ወይም ደግሞ في أحدهما ከሁለቱ አንዱ ላይ የተዘገቡ ዘገባዎች ናቸው። እና ሌሎች ግን በተለይ ደግሞ በዚህ በስነ ፈለክ ወይም ደግሞ በህዋ ምርምር ያኒ ዒልም አልፈለክ ማለት ነው። ይህ ከተንጂም እንደሚለይ ቅድም አውቀን ነበር እና በዚህ ላይ የሚመረኮዙ ዓሊሞች አቋማቸውን ከሚደግፉባቸው አስረጆች መካከል አንዱ አሁን የጠቀስነው ሐዲስ ራሱ ነው። እነሱ ግን ፈቅዲሩ ለሁ የሚለውን ሲያብራሩት ሂሳቡን ስሌቱን በታወቀው የፈለክ እውቀት መሰረት አስሉለት፣ ማለትም ሙሉ ለሙሉ ማወቅ ካቃታችሁ፣ በደመና ግርዶሽ የተነሳ ጨረቃ መኖር አለመኖሩን ማወቅ ካቃታችሁ በስሌት መሰረት መግባት አለመግባቱን ለማወቅ ሞክሩ፣ ያኔ ቅያሱን ወይም ደግሞ ልኬቱን እወቁ ማለት ነው ብለው ያብራሩታሉ። እና ለዚህ አቋማቸው ደግሞ እንደ ማጠናከሪያ ከሚጠቅሷቸው ሐዲሶች መካከል ወደፊት ኢንሻአላህ የምንጠቅሰው አንድ ሐዲስ አለ። وهو حديث النواس بن سمعان الذي أخرجه مسلم في صحيحه። በዚህ ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ስለ ደጃል መምጣት በሰፊው ባብራሩበት አጋጣሚ የደጃል ቆይታን አስመልክቶ ዓመት ያህል ይቆያል፣ የመጀመሪያው ቀን 40 ቀን ያህል ይቆያል፣ የመጀመሪያው ቀን እንደ ዓመት ይረዝማል እያሉ ሲያወሩ መልእክተኛውን ዓለይሂ ሰላቱ ወሰላም ሰሓቦች ጠየቁ እና እንደ ዓመት የሚቆየው ቀን ላይ የአንድ ቀን ሰላት ይበቃናል ወይ ሲሉ ቃለ ላ እቅድሩ ለህ ወይም ደግሞ እቅድሩ ለሁ ቀድረሁ ልኩን አስሉለት አሉ። ስለዚህ በዚህ ላይ ይሄ ቃል ራሱ ሲጠቀስ የሚፈለግበት መልእክት ራሱ በሌላኛው ሐዲስ ላይም የሚፈለገው መልእክት ራሱ ነው፣ ስሌት ነው የሚፈለገው ማለት ነው ይላሉ። እና ይህ ግን ያው ምንም እንኳን የሚያስኬድ ቢመስልም ቅድም ያልናቸው ዘገባዎች ነገሩን ለማንም ንግግር ቦታ አልተውም። ምክንያቱም እቅድሩ ለሁ በሌላኛው ዘገባ ላይ ተብራርቷል። ፈአክሚሉ ዒደተ ሻዕባን በሚለውና መሰል መልእክት ባላቸው ቃላት መልእክቱ ተቆርጧል። ሌላ ማብራሪያ ያስፈልገውም ማለት ነው። ምንም እንኳን ያው እንደሚታወቀው አልሐናቢላ ፊ ሙፍረዳት አልመዝሀብ ያኒ ፊ መንፈረዱ ቢሂ አን አልአኢመት ሰላሳ ማለት ነው። እዚህ ላይ እቅድሩ ለሁ የሚለውን ضይቁ ለሁ በሚል ነው የፈሰሩት እና ተድይቅ ወይም ደግሞ ማጥበብ ማለት የሚፈለግበት እንደ 29 ቁጠሩት፣ እንደ 29 ቁጠሩት ማለት ነው ብለዋል። እና ለዚህ ደግሞ ያው ከቋንቋ አንጻር የሚጠቅሷቸው አንዳንድ አስረጆች አሉ። ከቁርአንም ለምሳሌ ፈመን ቁዲረ ዐለይሂ ሪዝቁሁ ሲል ለምሳሌ ፈዘነ አን ለን ነቅዲረ ዐለይህ አይ አን ለን ኑደይቀ ዐለይህ ይሄ ያለ ነው። ግን የተሻለውና ትክክለኛው ኢንሻአላህ ብዙዎቹ ዑለማዎች የመረጡት ነው። ሌላው ደግሞ አላህ ስብሓነሁ ወተዓላ የጨረቃንና የምድርን እንደዚሁም የፀሐይን ሂደት በአጠቃላይ የማይፋለስ አድርጎታል። ማለት እንቅስቃሴው ከጊዜ ወደ ጊዜ አንዴ የሚፈጥን አንዴ የሚቀዘቅዝ አይደለም። ሁሌም በምንም መልኩ እንከን ሳይኖረው ተስተካክሎ የሚቀጥል ከመሆኑ አንጻር ይህንን ነገር በሂሳብ ስሌት ማወቅ ይቻላል አሉ። እና ለዚህም ነው አላህ ቁርአን ላይ ለምሳሌ في سورة يونس هو الذي جعل الشمس ضياء والقمر نورا وقدره منازل፣ ግልጽ ነው። لتعلموا عدد السنين والحساب ما خلق الله ذلك إلا بالحق يفصل الآيات لقوم يعلمون ይላል። አላህ ስብሓነ ወተዓላ እሱ ነው ፀሐይን ሙቀት ያለው ብርሃን ያደረገው፣ ጨረቃን ደግሞ አንጸባራቂ ብርሃን ያደረገው። አንዳንድ የአማርኛ ትርጉሞች ላይ ይህንን ተገላቢጦሽ ሆኖ ልታገኙ ትችላላችሁ፣ ግን ትክክለኛ ይሄ ነው። ቀጥሎ ምን አለ? ወቀደረሁ መናዚል። ወቀደረሁ የሚለው በሚሮ የሚመለሰው ወደ ምንድን ነው? ወደ ቀመር ነው፣ ማለት ወደ ጨረቃ ነው። እና ጨረቃን አላህ ስብሓነሁ ወተዓላ በየቦታ የሚያርፍ ወይም ስፍራ ቦታ ያለው አድርጎ አላህ በልኬት የፈጠረው ነው ማለት ነው። ወይም ደግሞ በልኬት ያስተካከለው ነው። ወቀደረሁ መናዚል። እና ዑለማዎች ያው ጨረቃ ራሱን የቻለ በየቀኑ በየሌሊቱ የምታገኝበት ቦታ አለ፣ የተለያየ ቦታዎች፣ እና ይህንን መናዚል አልቀመር ይሉታል ማለት ነው። እና ያንን ደግሞ ጥበቡን ሲያወሳልን ሊተዕለሙ ዐደደ ሲኒነ ወልሒሳብ ይላል። የዓመታትን ቁጥር እና የሂሳብንም ቁጥር እንድታውቁ አላህ ወይም ሂሳብን እንድታውቁ ይህንን አስተካክሎ በልኬት ፈጥሮታል ማለት ነው። እና የዓመታትን ቁጥር እንድታውቁ ሲባል ያው ብዙዎቹ ዑለማዎች ይህ ማለት ዓመት ከመቼ እስከ መቼ እንደሆነ እንድታውቁ ነው። ልክ ቀመርን በተመለከተ ሌላ ቦታ ላይ የስአሉነከ ዐኒል አሂላ ቁል ሂየ መዋቂቱ ሊናሲ ወልሐጅ እንዳለው ማለት ነው። መዋቂት ሊናስ ዘመንን የሚያውቁበት ነገር ነው። ጨረቃ ሲገባ ሲወጣ የወርን መግባትና ማብቃት የሚያሳይ ነገር ነው። የጨረቃ መታየትና ከዛ በኋላ እንደዚሁ ወሩ ያልቅና እንደገና እንደ አዲስ ጨረቃ ይታያል እና ያንን የሚያሳይ ነው አሉ። ግን አንድ ማወቅ ያለብን ነገር ይህ የወራትንና የዓመታትን ጊዜያት እንድናውቅበት መለኪያ ተደርጎ በአላህ ዘንድ የተፈጠረበት ምክንያት ያልተዛነፈ የሆነ ሂደት ስላለው ነው። ተግባባን። ስለዚህ የማይዛነፍ ከሆነ ጨረቃ መቼ ነው የምትወጣው የሚለው ርዕስም እንደዚሁ የሚዛነፍ ነገር አይደለም፣ ማለት በስሌት ሊደርስበት ይችላል ይላሉ። አሁን ትልቁ ቁም ነገር እዚህ ላይ ነው። ከዚህም ጋር ያው የተገናኙ ሌሎች ቁም ነገሮች አሉ፣ ግን በትክክል በስሌት ሊደረስበት ይችላል ይላሉ። ለዚህም ነው ሌላ ቦታ ላይ ለምሳሌ አላህ ሱብሓነሁ ወተዓላ والقمر قدرناه منازل حتى عاد كالعرجون القديم لا الشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون ይላል። እንደዚሁ በስፍራዎች የሚያርፍ በልኬት የተቀመጠ አድርገን ለካ ነው ይላል። ማንን? ጨረቃን ማለት ነው። እና ያ ማለት የሆነ የሚፋለስ ነገር አይደለም ማለት ነው። በልኬት የተቀመጠ ነገር ነው። ሌሎች የቁርአን አንቀጾችም ላይ ይሄ መልእክት ተመልክቷል። ስለዚህ ያ ከሆነ ያንን ነገር በጥናት ልናየው ልንለየው የምንችለው ሊሆን ይችላል ማለት ነው። እና ያ ከሆነ ደግሞ አሉ ልክ የፀሐይን ሂደት በመከተል የሰላትን ወቅቶችን ማወቅ እንደቻልነውና ሰዎች በሸሪዓ በተጠቀሱት የሰላት መግቢያና መውጫ ምልክቶች ሳይገደቡ በሰዓት እንዲያውቁ መቼ ወቅቱ እንደገባና እንደወጣ እንዲረዱ ስሌትን መመርኮዛቸው የተፈቀደ እንደሆነው ሁሉ ይሄ በእርግጥ ዛሬ የተፈቀደ ሳይሆን ከድሮም ጀምሮ የተፈቀደ ነው። ልክ እንደዚሁ የወራት መግቢያንና መውጫንም በዚህ መልኩ ማወቅ እንችላለን ይላሉ። ግልጽ ነው። ሰላት ለምሳሌ የፈጅር ሰላት ፈጅር የሚወጣው በዚህ ሰዓት ነው። ከዛ የፀሐይ መውጫ ይሄን ያለው፣ ከዛ በኋላ ደግሞ የዙሁር ሰላት የሚደርሰው በዚህ ሰዓት ነው እየተባለ በሰዓት ነው ብዙ ሰው አዛን ሲደረግ አብዛኛው ሰው ሰዓት አይቶ ነው እንጂ አሁን ጥላ አይቶ አይደለም አይደል? ግን ይህ እንደሚፈቀድ ተቅሪበን ሁሉም ዑለማዎች ይስማማሉ። እና ይህ እንደተፈቀደው ሁሉ ይሄ መፈቀድ አለበት ይላሉ። ለዚህ የምንሰጠው ምላሽ ምንድን ነው? ሁለት ምላሾችን መስጠት እንችላለን። አንደኛ ይህ ቅያስ ትክክል እንዳልሆነ ከሚያሳዩ ነገሮች መካከል አንዱ በሸሪዓ ያኒ አልዓላማ አሸርዕያ ሊድኹሊ ወቅት ሰላ ምንድን ነው? የሰላት ወቅት መግባቱን የሚያሳየው ሸሪዓዊ የሆነው ምልክቱ ምንድን ነው? ወይም ደግሞ ሰበቡ ምንድን ነው? ራሱ ያለው ክስተት ነው። ለምሳሌ ዘዋሉ ሸምስ ነው አይደለም? غروب الشمس ነው። እና ሸሪዓ ያው ፀሐይ ከገባች ወይም ፀሐይ ካዘነበለች ሰላት ወቅት ደርሷል፣ ጥላ እንደዚህ ያህል ከሆነ ሰላት ወቅት ደርሷል ነው እንጂ ያለው ያንን በአይናችሁ ካላያችሁ በስተቀር እንዳታምኑ አልተባልንም። ስለዚህ የሚፈለግበት ማለት በዚህ ጉዳይ ላይ እነዚህ የሰላት መግባት ወይም ወቅቱ መድረሱ ምልክት የሆኑ ነገሮች መከሰት አለመከሰታቸውን በምንም አይነት ሰበብ ማወቅ ነው። በማየትም ይሁን በሌላም ነገር ማወቃችን የተፈለገው እና ሩእያ የሚል ነገር አልተጠቀሰም ማለት ነው። ተግባባን? ለምሳሌ መግሪብን አስመልክተው መልእክተኛው ዓለይሂ ሰላም إذا أقبل الليل من هاهنا وأدبر النهار من هاهنا وغربت الشمس فقد أفطر الصائم አሉ። ነገር ግን የጾም ወር ወይም ሌላም ወር መግቢያውን አስመልክቶ መልእክተኛው ዓለይሂ ሰላቱ ወሰላም صوموا لرؤيته وأفطروا لرؤيته አሉ። እንዲያውም ሌላኛው ሐዲስ ላይ في الصحيح أظنه رواية ابن عباس ምን አሉ? لا تصوموا حتى تروا الهلال፣ ጨረቃን እስክታዩ ድረስ እንዳትጾሙ አሉ። ነገሩን ያያያዙት ጨረቃ መወለዱ አለመወለዱ አይደለም። ማለት ሰዎች ላያዩት ቢችሉም በሆነ መልኩ ጨረቃ ከእቅትራን ወጥቷል። እንግዲህ ይሄ የፈለክዮች አንድ እስጥላህ ነው። ምንድነው? ልክ ጨረቃ ተወለደ የሚሉት አዲሱ ወር ሲጀምር ማለት ነው። እቅትራን የሚሆንበት ጊዜ ነው እና የሚጣመርበት ጊዜ ማለት ነው። እና ያኔ ሊታይ ይችላል ማለት ነው። እና የዛን ጊዜ ጨረቃው በትክክል ጊዜው ደርሷል፣ ተወልዷል ማለት ነው። ያው ጨረቃው የትም አልሄደም አለ። አዲስ ጨረቃም አይደለም የሚወለደው፣ ግን ያው ይሄ አገላለጽ ነው እንደምታውቁት። እና ግን በሸሪዓችን ያኒ ሱሙ ሊኹሩጅሂ አይደለም የተባለው። ምንድን ነው የተባለው? ሱሙ ሊሩእየቲሂ ነው። ጨረቃ ወጣ አልወጣ አንተ አያገባህም። አንተ ዋናው ጨረቃውን ማየትህ ነው። ማለት እያንዳንዱ ግለሰብ ማለት እንዳልሆነ ግልጽ ነው። ግን ከሰዎች የተወሰኑት ይህን ነገር ማየታቸው ነው የሚፈልገው። ስለዚህ ነቢ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ ኢነማ አናጠ አልሑክመ ቢኤሽ ቢሩእያ ማለት ነው፣ ላ ቢነፍሲ ውጁድ ልሂላል። ሂላል ወይም ደግሞ ጨረቃው መኖር አለመኖሩን ሳይሆን እዚህ ቦታ ላይ እንደ ሸሪዓዊ ቁም ነገር አድርገው ወይም ደግሞ የፍርዱ መሰረት አድርገው የቆጠሩት መታየት አለመታየቱ ነው። ተግባባን? እና ከዚህ አንጻር ይሄ ልዩነት እንዳለው ዑለማዎች ተናግረዋል። ይህንን ካብራሩት ዑለማዎች መካከል ከቀደምቶች ሺሃቡዲን አሕመድ ብን ኢድሪስ አልቀራፊ አልማሊኪ አልኢማም አልማዕሩፍ አው አልፈቂህ አልማዕሩፍ ይገኙበታል። እና አልፉሩቅ በተባለው ኪታብ ያው የተለያዩ ነገሮች ተመሳሳይ ቢመስሉም ልዩነታቸውን የሚያብራሩበት መጽሐፍ ነው። እና እንደማስታውሰው في الفرق الثاني بعد المئة ይህንን ነገር ጠቅሰው ለዚህ ምላሽ ሰጥተዋል ማለት ነው። ሌላው ሁለተኛው ለዚህ አይነት ቅያስ ያው ከሶላት ወቅት ጋር ይሄኛን ማመሳሰል ትክክል እንዳልሆነ ከሚያሳዩ እንዲህ አይነት ቅያስ ከሚሰጡ ምላሾች መካከል አንዱ ምንድን ነው? እንኳን የኢስላም ሊቃውንት ብቻ አይደለም፣ የስነ ፈለክ አዋቂዎች ወይም ደግሞ አልፈለኪዩን የሚባሉት ራሳቸው ጨረቃ በመወለዱ ብቻ ወሩ ገባ እንደማይባል ይስማማሉ። ኢቅቲራን በመኖሩ ለምንድን ነው የምላቸው? ምክንያቱም ምናልባት እኮ ጨረቃ የሚታይበት ጊዜ የሚደርሰው ቀብለ አልጉሩብ ሊሆን ይችላል፣ ማለት በቀኑ ጊዜ ሊሆን ይችላል። ተግባባን? በቀኑ ጊዜ ደግሞ ጨረቃ ከታየ በዚህ እይታ ላይ ተመርኩዞ ወሩን ማረጋገጥ ይቻላል እንዴ? አይቻልም። باتفاق الأئمة الأربعة وأصحابهم አራቱም መዝሀብና ተከታዮቻቸው በቀን ጨረቃ ቢታይ ይህ በቂ እንዳልሆነ ይናገራሉ። ተግባባን? إلا ያው አቡ ዩሱፍ ብቻ في مذهب الحنفية አቡ ዩሱፍ ብቻ ከታየ ይሄኛው ከዚህ በፊት ገብቶ እንደነበር ያለፈው ሌሊት ታይቶ እንደነበር ያሳያል ይላሉ። ተግባባን? ግን አብዛኛዎቹ ዑለማዎች ብዙ የፊቅህ ኪታቦች ወይም ሙቱኖች ለራሱ እንደምታውቁት ምን ይላሉ? وإن رؤي في النهار فهو لإيش لليلة المقبلة ይላሉ አይደል? አላጋጠማቸውም እንደዚህ ነገር? በቀን ጨረቃው ከታየ ይህ ለሚቀጥለው ሌሊት ነው ማለት የሚቀጥለው ሌሊት ይታያል ማለት አይደለም እኮ። የሚቀጥለው ሌሊት ሊታይ ስለሚችል የዛኔ እናያለን ለማለት ነው። ተግባባን እንጂ ዒብራ የለውም። ዒብራ የለውም ምን ማለት ነው? ቦታ የሚሰጠው አይደለም። የግድ ከፀሐይ መግባት በኋላ ከመሸ በኋላ ነው መታየት ያለበት። ግን ያን አስመልክቶ አንዳንዶች ነው የሚሉት ቢያንስ ይህን ያህል ደረጃ ከፍ ማለት አለበት፣ 8 ደረጃ፣ 12 ደረጃ የሚሉት ነገር አለ። ያ ሁሉ ብዙ ዑለማዎች ዘንድ መስፈርት አይደለም። ዋናው ቁም ነገሩ መታየት አለመታየቱ ብቻ ነው ማለት ነው። አልሙሂም ይህንን እና መሰል ጉዳዮችን አስመልክቶ የሚያቀርቧቸው መረጃዎች አብዛኛዎቹ ዑለማዎች ዘንድ ያው ይሁንታ አልተቸሩም ማለት ነው።